ያው ያለነው አሁን national state of emergency ላይ ነን። So እንደ ሀገር ብቻ ነው respond ማድረግ የምንችለው። ይህንን ደግሞ ለማድረግ የ individual የእያንዳንድ ሰው ጥረት የግድ አስፈላጊ ነው ማለት ነው። So ምንድነው ማድረግ የምንችለው? ወደ ስራም ወይ ደግሞ ትምህርት ቤቶችም actually ተዘግተዋል። ወደ ትምህርት ቤት በምንሄድበት ጊዜ at least በእግር የሚካሄዱ ቦታዎች ካሉ በእግር መሄድ አንደኛው እንትን ነው። ሁለተኛ ደግሞ በቦርሳችን፣ ሁላችንም መቼም ቦርሳ ይኖረናል። ባይኖረን እንኳን በእጅ እንደዚህ ውሃ ይዞ መንቀሳቀስና ሁሌም ከ respiratory tract ላይ ወይም ደግሞ ከ upper respiratory tract ኣችን ላይ ቫይረሱን ወደ ታች ወይም ደግሞ ወደ ጨጓራችን የሚያወርድ ነገር ስለሚያስፈልግ ውሃ መያዝ፣ ትራንስፖርቶችን መቀነስ፣ ሌላ ደግሞ sharp ነገር ወይም ደግሞ ከተገኘ ማስኮችን መጠቀምና contact፣ physical contact ኦችን መቀነስ በጣም መልካም ነገር ነው ብለን እናስባለን። So እንደዚህ በመኪና ደግሞ የሚንቀሳቀሱ ሰዎች ብዙ ጊዜ ፓርክ አድርገው እንኳን በሚሄዱ ሰዓት ሰዎች የመኪናውን እጀታ፣ ይሄ በር መክፈቻውን የመነካካት ምናምን ነገር አለ። So እሱን ነክተን ከፍተን ምናምን በምንገባበት ጊዜ disinfectant ካለን፣ አሁን የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ወደ ልደታ የራሱ community pharmacy ያለው፣ ያ community pharmacy እነዚህን እንትኖች ሳኒታይዘሮች እየሸጠ እያደለ ይገኛል ማለት ነው። So ምንችለው ለቤተሰቦቻችን እንኳን ከዛ afford አድርገን ገዝተን በእነዚህ መንገድ መከላከል እንችላለን ብዬ አስባለሁ ማለት ነው እንደ ተቋም። አዎ፣ በጣም ጥሩ ነው። እንግዲህ እዚህ እንደ ሆስፒታል ደረጃ እያደረግን ያለ ነው ምንድን ነው፣ central triage የሚባል አለ በሆስፒታሎች ላይ ማለት ነው። Central triage ማለት ሁሉም ታካሚ ወደ triage ተልኮ አንድ ላይ የሚታይበት ቦታ ነው። ይሄኛው ቤት ግን እንደምታዩት pre triage ወይም ደግሞ screening ይባላል። Pre triage ማለት ሙሉ ታካሚዎች ወደ አንድ ቦታ ሄደው ከመቀላቀላቸው በፊት የተለየ አሁን ይሄ ኮሮና ቫይረስን ምልክት የሚያሳይ ሰው ካለ ከዚሁ detect አድርጎ more ወደ ታካሚዎች ሳይቀላቀል እዚሁ ለመያዝ ነው። So እያደረግን ያለነው ነገር ምንድን ነው? እዚህ ጋር የሚመጡ ሰዎች እጃቸውን disinfect አድርገው ወደ ሆስፒታሉ ይገባሉ። ሲገቡ ደግሞ የሰውነት ሙቀታቸው በዚህ በእንትን ከተለካ በኋላ ያው raise ያደረገ ነገር ወይም ደግሞ contact history ካላቸው፣ ሳል ካላቸው፣ ሁለትና ከዛ በላይ ምልክት ካላቸው ወደዚህ ወደ OPD ያችን፣ OPD ያችን ከዚህ ጀርባ ነው ያለው። እዚህ OPD ያችን ላይ ይዘናቸው for further investigation እዚህ ጋር እናቆያቸዋለን ማለት ነው። አሁን እንደ እንቅስቃሴ እያደረግን ያለው ይሄንን ነው ማለት ነው። So የሚያልፉ ሰዎች በሙሉ ደግሞ ከዚህ ምርመራ ውጪ እንደ health education ወይም ደግሞ የጤና ትምህርት address ይደረጋሉ። ለምሳሌ ለመከላከል እንደዚህ አድርጉ፣ እንደዚህ አድርጉ ማለት ነው። እነዛ ነገሮች የሚያካትቱት ምንድን ናቸው? ቫይረሱ በመጠን ከ400 እስከ 500 ናኖሜትር ከፍ ያለ ስለሆነ የግድ ሁሉም ታካሚ ወይም ደግሞ ሁሉም ማህበረሰብ እንደዚህ አይነት ማስኮችን የግድ ብቻ መያዝ የለበትም። So ታክሲ ውስጥ የሚሄድ ሰው፣ በጣም public ወይም ደግሞ ሰዎች የሚበዙበት ቦታ ያለ ሰው even ሻርፕ እንኳን ጣል ቢያደርግ የቫይረሱን የመግባት ወይም ደግሞ የመተላለፍ አቅም ይቀንሳል ማለት ነው። ጤናማ ናቸው ወይም ደግሞ ምልክቱን አላሳዩም ብለን ወደ central triage ወይም ደግሞ ታመዋል፣ ይሄኛው የሰውነት ሙቀታቸው ከፍ ብሏል ብለን የምንሰዳቸው 37 ዲግሪ ሴልሲየስ አንድ ሰው የሚመጥንና ከዛ በላይ የሚወስድ ከሆነ temperature ኡ ወደ ታች እናቆየዋለን ማለት ነው። So ይሄ ልየታ ወይም ደግሞ ይሄ ማቆየት ግን for further እዚህ treatment ኡን ያገኛል ሳይሆን ሰውየው የሰውነት ሙቀቱ 37 እና ከዛ በላይ ከሆነ ደግሞ ይታያል። የኢትዮጵያ ጤና ኢንስቲትዩት ባወጣው checklist መሰረት ታይተው ሌላ further investigation የሚያስፈልጋቸው ከሆነ ለ blood sample እና ለሌላ እንትን ደግሞ ወደ EPHI ይላካሉ ማለት ነው። ስለዚህ ከዚህ ልየታው ከ37 እና ከዛ በላይ ከሆነ ነው ማለት ነው ወደታች ወደ OPD ያችን ወይም ደግሞ ወደ ተመላላሽ ታካሚ የምንወስዳቸው ማለት ነው።
ህዝቡን ራሱን መጠበቅ ያለበት መንገድ የሚባለው እንግዲህ የመጀመሪያው በዚህ ምልክት የተጠቁ ሰዎችን ራሳቸው ግለሰቦቹ ራሳቸውን identify እንዲያደርጉ ማድረግ፣ ሁለተኛው ደግሞ ማህበረሰቡ ስለ እነዚህ በሽታ ምልክቶች በደንብ እንዲያውቁ ማድረግ እና እነዛ ምልክቶች ሲኖሩ የተጠቁ ሰዎች በአግባቡ በቶሎ እንዲገኙ ማድረግ ነው የመጀመሪያው step የሚሆነው። ከዚሁ ጋር ጎን ለጎን ተይዞ ከነዚህ በሽታዎች ወይም በዚህ ቫይረስ የሚጠቁ ታካሚዎች ጋር አብሮ ወይም የሚያስሉ፣ የሚያስነጥሱ፣ ትኩሳት ያላቸው፣ በተለይም confirmed ከሆነ case ጋር ግንኙነት ያላቸው ወይም በቅርቡ ከውጭ የሚመጡ ታካሚዎች እና እነዚህ ምልክት ያላቸው ታካሚዎች ከሆኑ እነዚህ ሰዎች ጋር ያለን የቅርብ ቅርብ ግንኙነት በተቻለ መጠን መቀነስ ያስፈልጋል እና እነዚህ ሰዎች ጋር ያለን ግንኙነት በሚኖርበት ሰዓት ደግሞ ራስን protect ማድረግ ያስፈልጋል ማለት ነው። ስለዚህ face mask በመጠቀም ከሰው ወደ ሰው የሚተላለፈውን ለመቀነስ መሞከር ይቻላል። ሁለተኛ ህዝቡ በተቻለ መጠን የ hand hygiene የሚባለውን ወይም በራሱ የእጁን hygiene መጠበቅ ሁለተኛውና important ኡ ነገር ነው የሚሆነው። So እያንዳንዱ ሰው በተቻለ መጠን በቀን ውስጥ እጁን በንጹህ ውሃና በሳሙና ወይም medicated soap በምንላቸው እንዲታጠቡ push ማድረግ። ከዛ በተጨማሪ ደግሞ ይሄ alcohol based hand rub ወይም sanitizers የምንላቸውን ከሰዎች ጋር ንክኪ ሲኖራቸው የተለያዩ ነገሮች ካደረጉ በኋላ በዛ በመጠቀም በሽታውን መከላከል ይችላሉ ማለት ነው። ሶስተኛውና ዋነኛው ነገር በተቻለ መጠን አሁን ይሄ ቫይረስ ሀገር ውስጥ ከገባ በኋላ የ mass gatherings የምንላቸውን ቦታዎች፣ ብዙ ሰው በአንድ ላይ የሚገናኙባቸውን ቦታዎች avoid ማድረግ ያስፈልጋል በተቻለው መጠን ማለት ነው። ስለዚህ ያንን avoid በማድረግ የህዝብ መጓጓዣ transportation ላይ መስኮቶች እንዲከፈቱና ንፋስ በደንብ እንዲሰራጭ በማድረግ ይህንን በሽታ ለመከላከል እንግዲህ ህዝቡ እነዚህ ነገሮች ማድረግ ይችላል ማለት ነው። So በሆስፒታላችን ውስጥ የኮሮና ወይም የኮቪድ-19 በሽታ አገር ውስጥ ገባ ከተባለበት ጊዜ ጀምሮ ከዚህ ቀደም አቋቁመን የነበረውን የ emergency response team እንደገና reestablish አድርገን emergency response team ኡ በሆስፒታሉ ስራ አስኪያጅ ወይም በእኔ በኩል እንዲጠራ በማድረግ ከገባ ከተባለበት ቀን ጀምሮ የተለያዩ ሁኔታዎች ወይም የተለያዩ እንቅስቃሴዎች እያደረግን እንገኛለን። የመጀመሪያ ያደረግነው ምንድን ነው? እያንዳንዱ ተቋም ውስጥ የሚገባ ሰራተኛም፣ ታማሚም አስታማሚም pre-triage screening ን አልፎ እንዲመጣ ማድረግ ነው። ስለዚህ እያንዳንዱ ሰው ግቢ ውስጥ ሲገባ እጁ በ hand sanitizer ተረጭቶለት እጁ እንዲጸዳ ይደረጋል። ያ ከተደረገ በኋላ ወደ ማዕከላዊ ልየታ ክፍል ከመሄዱ በፊት ድንኳን በር ላይ ጥለናል። በዛ ድንኳን በኩል ለኮቪድ-19 ቫይረስ ተጋላጭ risk ኦች አሉት ወይ የሚለውን ከሙቀት መለካት ጀምሮ ያንን እናደርጋለን ማለት ነው። የተለዩትና ምልክት ያላቸው ተብሎ የሚታሰቡ ካለ እንደ ተቋም አሁንም ይሄ emergency response team ኡ ለብቻው ለይቶ ማከሚያ center አዘጋጅቷል። So እነዚህ ምልክት አለባቸው ተብሎ የሚጠረጠሩ ካሉ የ EPHI እና ጤና ሚኒስቴር ባወጡት ፎርም መሰረት ፎርም ተሞልቶ check ተደርገው ምልክታቸው ትክክል ለኮቪድ-19 suspect የሚያስደርጋቸው ከሆነ EPHI ን communicate በማድረግ በአግባቡ ምርመራ ተደርጎላቸው በሽታው ካላቸው ወደ ለይቶ ማከሚያ ማዕከል እንዲሄዱ፣ ከሌላቸው ደግሞ ወደ ሌላ normal center እንዲመለሱና ሌሎች ሕክምናቸውን እንዲከታተሉ ለማድረግ ነው እያደረግን ያለ ነው። ከዚህ በተጨማሪ የቅዱስ ጴጥሮስ ሆስፒታል እንግዲህ ጤና ሚኒስቴር ወይም የዓለም ጤና ድርጅት የ global public health problem ብሎ launch ካደረገበት ጊዜ ጀምሮ የ tertiary level care ሕክምና ለመስጠት የጽኑ ህሙማን ማገገሚያ ለኮቪድ-19 ታካሚዎች አዘጋጅተን ነበረ። So አገር ውስጥ ገባ ከተባለበት ጊዜ ጀምሮ ይሄን የኮቪድ-19 ጽኑ ህሙማን ማከሚያ ቦታ ከዚህ ቀደም ከነበረው ሶስት አራት አልጋ፣ ይቅርታ፣ ከነበረው አራት አልጋ ወደ ታች በማውረድ ቦታውን እንደገና በመለየት ለስድስት ታካሚዎች የጽኑ ህሙማን ማከሚያ ማገገሚያ ቦታ እንዲሆንና በተጨማሪ ደግሞ ጽኑ ህመም የሌለባቸው ግን በቫይረሱ ሊጠቁ የሚችሉ ድንገት ከዋናው isolation center በዝተው የሚመጡ ታካሚዎች ካሉ ማከሚያ እንዲሆን ወደ 83 አካባቢ የሚሆኑ አልጋዎች አዘጋጅተናል ማለት ነው። ይህ በሽታ ከተከሰተበት ቀን ጀምሮ በተለያዩ ሚዲያዎችም social media ዎችም የምንሰማው ትልቅ ገበያ ላይ እጥረት የተከሰተባቸው እንደ face mask እና alcohol based hand rub ወይም ደግሞ ሳኒታይዘር ብለን የምንጠራቸውን ግብአቶች በተቻለ መጠን በሆስፒታል ውስጥ እያመረትን ለማህበረሰቡ እንዲደርስ ለማድረግ እየሞከርን ነው።